ሰላም የዩቲዩብ ተከታታዮች፣ እንዴት አደራችሁ? ሰላም ናችሁ? እንዴት ናችሁ? ሰላማችሁ ይብዛ። በሰላም እንዳደራችሁ በሰላም ዋሉ። ሀገራችንን ሰላም ያድርግልን። እንደምናችሁ? ዛሬ የማነሳው በተደጋጋሚ በመንግስት ሚዲያዎች ሲገለጥ የነበረው በኢትዮጵያ ውስጥ የሚፈጸሙ ወንጀሎችን ገለልተኛ አካል ያጣራ ሲባል ለምን እንደሚከለክል ሀሳቤን ማካፈል ነው የምፈልገው። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ዲና ሙፍቲ በገለልተኛ አካል ይጣራ የሚባል ነገር ተቀባይነት የለውም ሲሉ መግለጫ ላይ ያወጣሉ፣ ይናገራሉ። ለምንድን ነው በገለልተኛ አካል ቢጣራ ችግሩ ምንድን ነው? ለምንድን ነው እንዳይጣራ የሚፈለገው? ከዚህ በፊት ታስታውሱ እንደሆነ ገና ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ በመስቀል አደባባይ ላይ ፕሮግራም ተደርጎ ያ ሁሉ ህዝብ በወጣ ጊዜ ቦምብ ሲፈነዳ ጠቅላይ ሚኒስትሩ ገለልተኛ አካል ከውጭ ምርመራ እንዳያደርግ FBI ከአሜሪካ አስመጥተው ነበር የማጣራቱን ስራ ያሰሩት። በራሱ ላይ ሲደርስ ወይም በመንግስት አካል ላይ ሲደርስ በዛ ልክ በፈጣን ምላሽ ገለልተኛ አካል መጥቶ እንዲያጣራ ተደርጎ ነበረ። እና አሁን ታዲያ ለምንድን ነው ገለልተኛ አካል መጥቶ እንዳያጣራ የሚፈለገው ወይስ የሚከለከለው? ተቀባይነት የለውም። ለምንድን ነው ተቀባይነት ያሌለው? ገለልተኛ አካል ያጣራልን። በመንግስት ላይ እምነት የለንም። የመንግስትም እጅ በከፊል ያለበት ወንጀሎች ስለሆኑ የሚሰሩት ገለልተኛ አካል ገብቶ እንዲያጣራ እንፈልጋለን። በትግራይ መንግስት የትግራይ ኃይል ነው ወንጀሉን የፈጸመ ይላል። ያኛው አካል ህወሓቶች መንግስት ነው ይሄን የፈጸመ ይላሉ። በወለጋ የሚሆነውን እያየን ነው። ጃልማሮ ወጥቶ ንጹሃን ግድያ ውስጥ እጄ የለበትም ብሎ ደጋግሞ ተናግሯል። መንግስት ደግሞ እነ ጃልማሮ ናቸው የሚገሉት ይላል። ታዲያ በመሀል እውነታው ተደብቆ የሰው ደም እንደ ጎርፍ እየፈሰሰ ተጠያቂነት ያሌለበት ሆኖ ሊቀር ነው ወይ? ስለዚህ የኢትዮጵያ ህዝቦች ለምንድን ነው መንግስት ይሄን የከለከለ ብለህ ጠይቅ። ለምንድን ነው በገለልተኛ አካል መጣራቱን የማይፈልገው? ለምንድን ነው በገለልተኛ አካል መጣራቱ? እጁ ንጹህ ከሆነ መንግስት ለሱ ይጠቅመዋል። በአንድነት ሁላችንም ተሰብስበን ከመንግስት ጎን ተሰልፈን እንደግፈዋለን። በቃ እጁ ካለበት ገለልተኛ አካል ያጣራውና የመንግስት እጅ ካለበት ከመንግስት ጎን ቆመን በሙሉ ልቦና እንደግፈዋለን። ያለበለዚያ ግን እኛም መንግስትን ነው አሁን ላይ የምንጠራጠረው። በቃ በመንግስት መዋቅር ውስጥ የሚደረጉ ወንጀሎችን ሰምታችኋል። አሁን በሰኔ 11 ቶሌ ወረዳ ላይ ቶሌ ቀበሌ ጊምቢ የተፈጸመውን የቀበሌው አስተዳደር፣ የጊምቢ አስተዳደር አቶ ጫላ ናቸው ያዘዙኝ ነው ያለ ኦፕሬሽኑ እንዲፈጸም። የመንግስት አካል ናቸው እሳቸው። የመንግስት በጀት ተለቆላቸው ነው በመንግስት በጀት አካባቢውን እያስተዳደሩ ያሉ ናቸው። ስለዚህ በገለልተኛ አካል መጣራቱን እንፈልጋለን። አይጣራም by the way ምንም ሳናወላዳ እውነት እውነቱን እናውራ ከተባለ በቃ መንግስት ወንጀሉን መፈጸሙን አምኗል ማለት ነው። ገለልተኛ አካል አጣራም ካለ አፍኖ ማስቀረት ፈልጓል፣ ወንጀል መስራቱን አምኗል ማለት ነው። ስለዚህ ደግሞ በገለልተኛ አካል የማይጣራና ወንጀሉ ግልጽ የማይወጣ ተጠያቂነት የማይሰፍን ከሆነ መፍትሄውስ ምንድን ነው? እየገደለን እያለ እከሌ ነው የገደለ፣ ራሱ እየገደለ እከሌ ነው እየገደለ እያለ ሊቀጥል ነው ማለት ነው። እጁ ካለለበት በገለልተኛ አካል ይጣራ፣ ካለበት ደግሞ ወደ ትግል መግባት ነው። እኛም ህዝብም ተደራጅተን ማለት ነው እንጂ እንደዚህ እያሾፉ ቲቪውና ሬዲዮ ጣቢያው በእኔ ቁጥጥር ስር ነው፣ የፈለኩትን ዜና በፈለኩ ሰዓት እለቃለሁ ተብሎ እንደፈለኩ ህዝብን ለማዘናገርም ሚዲያዎች ይበልጥ ለእኔ አመቺ ናቸው፣ ብዙዎች በእኔ ቁጥጥር ስር ናቸው በሚል ብቻ የንጹሃን ደም እንደዋዛ ፈሶ መቅረት የለበትም። አሁንም እደግማለሁ፣ በገለልተኛ አካል ይጣራልን። የመንግስት ወንጀል አለ። በቤኒሻንጉል አይታችኋል። መከላከያ ንጹሃንን አውርዶ ከነነፍሳቸው በሳት ሲያቃጥሉ መከላከያዎች በቪዲዮ ተለቆ አይታችኋል። እና በገለልተኛ አካል ይጣራልን። መንግስትም ተጠያቂ የሚሆንበት መንገድ እንዲመጣ እንፈልጋለን። ፍትህ ለሚጨፈጨፈው፣ በየቦታው ለሚታረደው፣ እንደ እንስሳት ለሚገደለው ለአማራ ህዝብ እንጠይቃለን። ሰላም ሁኑ። መልካም ጊዜ ይሁንላችሁ። ሀሳቤን የምትጋሩ፣ ሰዎች ካላችሁ ሀሳቤ ለሌሎችም እንዲደርስ በዚህ ሀሳብ የምትስማሙ ከሆነ share አድርጉልኝ። Share፣ subscribe፣ like አልላችሁም፣ share አድርጉት፣ ሌላው ጋር የሚድረስ፣ ሌላው ጋር የሚድረስ፣ እውነቱ ይታወቅ። ከዛ በኋላ በጋራ ሁሉም ካወቀው የሚደለል አካል አይኖርም ማለት ነው። አሁን በእርግጥ እውነታው ብዙ ሰው ገብቶታል። በጣም ብዙ ሰው ገብቶታል። እየገባንም ነው። ለምንም ብለናል። ግን ደግሞ በሃይማኖትና በብሔር ተደብቀው ያሉ ሰዎች አሉ። የመንግስት ሃይማኖት፣ መንግስት የኔን ሃይማኖት ነው የሚከተለውና ሺህ ዓመት ይንገስልኝ የሚሉ ምንም ከእውነት ያልታረቁ ሰዎች ቢኖሩም እነሱንም እውነቱን እንዲያውቁ፣ እውነት ሃይማኖትን የሚከተሉት ለነፍሳቸው ከሆነ እነሱም እውነቱን እንዲያውቁት አድርጓቸው። Share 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 በማድረግ አድርሱልኝ አድርሱልኝ። በሃይማኖት ስም ለተደበቃችሁም ደግሞ መልእክት አለኝ። ሃይማኖት ለነፍሳችሁ ነው ወይስ ለስጋችሁ ነው? ለነፍሳችሁ ከሆነ ከእውነት ጎን ቁሙ። ለስጋችሁ ከሆነ ደግሞ ያው እናንተም አንዱ ከዘራፊ ጎን ናችሁ ማለት ነው። ለስጋዬ ነው የምትሉት። በእርግጥ እምነት የትኛውም እምነት ለስጋው ያደረ እምነት የለም። ያው ብዙዎች በመጽሐፍ ቅዱስ የምናምነን መጽሐፍ ቅዱስ ደግሞ የምትወደኝ ቤት ንብረትህን ትተህ ተከተለኝ ነው እንጂ አለ ለሀብት ለንብረት ብለህ ተደበቅ እምነት ውስጥ የሚል እምነት ስለሌለ እባካችሁ እባካችሁ እንለምናችኋለን። በንጹሐን ደም አትታጠቡ። ግለሰብ ለማዳን ብላችሁ የሺዎች ደም ጋር እጃችሁን አታካቱ። ከደሙ ንጹህ ሁኑ። እናመሰግናለን። ሰላም ዋሉ።